ከሰሞኑ የኤርትራ መንግስት በኤርትራ ስደተኛ ወረቀት ስም ወደ ተለያዩ ሀገራት የሚሰደዱ ኢትዮጵያውያን የህዝብ ቁጥሬን እየቀነሱብኝ ነው ብሏል። ለዚህ ወቀሴታው ያነሳሳው ጉዳይ የሚከተለው ነገር መሆኑን በዝርዝር አውቀናል፣ እናውጋችሁ። ዴይሊ ሜል እንደሚለው ከሆነ በቤታችን ግድግዳ ላይ የምትመለከቱት ወጣት ስሙ ሚካኤል አብርሃ ነው። ዜግነቱ ኢትዮጵያዊ፣ በእንግሊዝ ለንደን ታክሲ ይነዳል። ለዚህ የጋዜጣውን ትኩረት ለመሳብ ያስቻለው የኤርትራ ዜጋ መስሎ እንግሊዝ የገባበትን ጥበቡ በቲክቶክ አጋርቶ በ10 ሺዎች የሚቆጠር እይታ ማግኘቱ ነው። ይህን ቪዲዮ በጉራ መልክ ከለቀቀ በኋላ በእንግሊዝ አፍ Home Office ተብሎ የሚጠራው የአገሪቱ ተቋም ምርመራ ጀምሮበታል ተብሏል። ጉዳዩን የመረመረው መገናኛ ብዙኃን አብርሃን ለማግኘት ተደጋጋሚ ጥረት አድርጌ አልተሳካም ብሏል። ሮበርት ጅንሪክ የተባሉ በእንግሊዝ የቀድሞ የስደተኞች ሚኒስትር ይህንን የዴይሊ ሜል የምርመራ ውጤት ብሔራዊ የደህንነት አደጋ ብለውታል። የእንግሊዙ ዴይሊ ሜል በምርመራ ያረጋገጥኩት እንዳለው ራሳቸውን ኤርትራዊ አድርገው ጥገኝነት ጠያቂ መስለው ለወትሮ ፀሐይ አትጠልቅባትም ትባል ወደ ነበረችው ሀገር የሚሰደዱ ኢትዮጵያውያን እየበዙ ነው። ይህንን ለሚቀርቧቸው ሰዎች በተንቀሳቃሽ ምስልና እንዲያ ባለው የመገናኛ ዘዴዎች ሲያጋሩ መስማት እንደተቻለ ታውቋል። ኢትዮጵያውያኑ ይህንን ተግባራቸው በጉራ መልክ ይገልጹታል ተብሏል። ሜል ኦንላይን አክሎ በርካታ ድረገጾች 99% የጥገኝነት ጥያቄዎች በስኬት ይፈጸሙላቸዋል የሚባሉትን ኤርትራውያን መስሎ አጣሪዎችን ስለማጭበርበር እንደሚያስተምሩ ጽፏል። ሜል ኦንላይን በዘገባው እንደሚያትተው ከሆነ ከ3500 በላይ ኢትዮጵያውያን ባሉበት አንድ የቴሌግራም ቡድን ውስጥ ኤርትራዊ ለመምሰልና ለማታለል የሚረዱ ዘዴዎች በስልጠና መልክ ይቀርባሉ። የኤርትራ ሕዝብ ከ3.6 ሚሊዮን እንደማይበልጥ ቢገለጽም ባለፉት 3 ዓመታት በእንግሊዝ የጥገኝነት ጥያቄ ከሚያቀርቡ የዓለማችን ዜጎች መካከል ኤርትራውያን አራተኛ ደረጃ ላይ ይቀመጣሉ ተብሏል። በእነርሱ የዘመን አለካክ ከ2010 እስከ መጋቢት 24 ብቻ ከ35 ሺህ በላይ በኤርትራ ስም የተደረጉ የጥገኝነት ጥያቄዎች እንግሊዝ ውስጥ አዎንታዊ ምላሽ አግኝተዋል። ይህ ማለት ከኤርትራ ሕዝብ 1% ነው። ይህ በኤርትራ ስም እንግሊዝ የመግባት ጥረት ከሶሪያ ሁሉ የበለጠ ስኬታማ ያደርጋል ተብሏል። ጉዳዩን አስመልክተን ያነጋገርናት በዚህ ሂደት ውስጥ እያለፈች የምትገኝ ኢትዮጵያዊት እንግዲህ ምን እናድርግ ብለህ ነው ስትል ትጠይቃለች። ምንጫችን በቁጥር ላውቀው አልችልም፣ ነገር ግን ሁሉም በሚባል ደረጃ አብዛኛው እንግሊዝ ቤተሰብ ያለው ኢትዮጵያዊ በዚህ መንገድ ነው የሚሄደው በማለትም አረጋግጣልናለች። በነገራችን ላይ ነገሩ ውስብስብ ነው በማለትም ነገሩን ታብራራዋለች። ከቤተሰቡ ውስጥ እንግሊዝ የሚገባው የመጀመሪያው ሰው አገባብ ይወስነዋል። ዞሮ ዞሮ ግን ኢትዮጵያ ላይ የመማር እድል የማግኘት ያልቻለ፣ ግንዛቤ ያልተፈጠረለት፣ ጦርነትና ድህነት መፈናፈኛ ያሳጣው፣ እጅ እጁን የሚያይ ደካማ ቤተሰብ ያለው፣ ቤተሰቡ ዋጋ ከፍሎ እሱ ዋጋ ከፍሎ ከተማረ በኋላ የሚያገኘው ውጤት የችግሩን ቀዳዳ ነጥብ እንኳን ሊደፍንለት ያልተቻለ ወጣት ወይም ዜጋ የፈጠረው መውጫ ቀዳዳ ነው። ይህንን በምንጫችን ፊደላት ቀዳዳ ተብሎ የተገለጸ አካሄድ ከሚያሳልጡ የአፍሪካ መንግስታት አንዱ የሙሴቬኒ መንግስት መሆኑን አውቀናል። ሁለት ግን አንድ ችግር የሚጋሩ ኤርትራና ኢትዮጵያ የሚባሉ ሀገራት ዜጎች እንዲህ ባለ አጥንት ድረስ ዘልቆ በሚጠዘጥዝ ችግር ውስጥ ለዚያውም በተመሳሳይ ሁኔታና ጊዜ እንዴት ተገኙ ብሎ መጠየቅ ወደ መፍትሄው ጫፍ የሚያደርስ ይመስለኛል። ከይታገሱ ጌትነት ገበየሁ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘ መጽሐፍ ላይ የተቀነጨበ የኮሎኔሉ ሀሳብ ከገጽ 126 እስከ 129 ያለው የችግሩ መነሻ እንዲህ አብራረዋል። አንድ ኤርትራዊ እዚያው ኤርትራ ቤተ መንግስት ስብሰባ ላይ አንድ ሀሳብ አመጣ። ይሄ የኤርትራ ሕዝብ ኢትዮጵያዊ ነኝ ይላል። ኢትዮጵያን ይወዳል፣ ሆኖም ኢትዮጵያን አያውቅም። እናም እስቲ ገበሬውንም ሰራተኛውንም ተራ ተራ አስገብተን ወደ መሀል ሀገር፣ ወደ ደቡብም፣ ወደ ሰሜንም፣ ወደ ምዕራብም እየወሰዳችሁ ኢትዮጵያ ሀገሩ ምን እንደምትመስል አሳዩ የሚል ሀሳብ አቀረበ። ኋላም 400 500 ሰው በአንድ ጊዜ እያሰባሰብን አሩሲ፣ ሲዳማ፣ ወለጋ በሙሉ ኢትዮጵያ አገሩንም ሰውንም እያሳየን እንደ ትውውቅም እንደ ልምድም ልውውጥ የማድረግ ሙከራ አደረግን። በሌላ ጊዜ ኤርትራ ሲሄድ ሰበሰብኩኝና እንዴት አገኛችሁት ሀገራችሁን ብዬ ጠየቅኩ። በመጀመሪያ በከፍተኛ ጭብጨባ ድጋፋቸውን አሰሙ። በኋላም አመስግነው ሲያበቁ በእርግጥም ኢትዮጵያን አናውቃትም አሉ። ኤርትራ ጥሩ ሀገር አይደለም። ትንሽ አማሴንና ከረን አካባቢ ካልሆነ በቀር ለም አይደለም። ሳር የለም፣ ሜዳ የለም። በምጽዋ እሳት የሆነ አሸዋ ነው ያለው። ቆላው አቧራና ሜዳ ነው። ሌላው ደግሞ የድንጋይ ተራራ ነው። አየሩ ሁለት ነው። እርር ንድድ ያለ ቆላና እላይ ያለው ደጋ። ደጋው መሬቱ ወጣ ገባ ድንጋያማ ስለሆነ መሬቱ ለእርሻ ይሄን ያህል የሰጠ አይደለም። ዝናቡ በቋሚነት እንዲህ ነው ተብሎ የሚያስተማምን አይደለም። ደጋው ነፋሻማ ነው። አልፎ አልፎ ባልታመነ መልኩ ኃይለኛ ዝናብ ይዘንባል። ሌላ ጊዜ ጨርሶ ይጠፋል። ቆላው ግን በአመዛኙ ዝናብ የለውም። ስለዚህ ቆላው በከብት አርቢነት ነው የሚኖረው። ፍየል፣ በጎች፣ ግመሎች እነዚህን ነው የሚያረባው። አብዛኛው ሕይወቱና የንግድ ግንኙነቱ ከሱዳን ጋር ነው። ከመሀል ሀገር ጋር ያለው ግንኙነት ውሱን ነው። የትግራይ አማጽያን ከመጀመሪያው አንስቶ የቋንቋና የመልክዓ ምድርን ተቀራራቢነት በማስላት ከኤርትራ አማጽያን ጋር ለመለጠፍ ጥረት አድርገው ነበር። ኤርትራውያኑ ግን ጥያቄያችን ከትግሬ የተለየ ነው በማለት የትግራይ አማጽያንን አላቀረቧቸውም። በመጀመሪያ ነገር በኤርትራ ከጣሊያኖች ጋር ብዙ በመኖር ከሞላ ጎደል የክልላዊ የሆነ ብሔርተኝነትና ናሽናሊዝም ጎልብቷል።
እውነቱን ለመናገር በጊዜው በነበረው exposure አኳያም በንቃተ ሕሊና ኤርትራውያኑ የተሻሉ ነበሩ። ወትሮም ካላቸው የተዋጊነት ጸባይ ጋር ንቃተ ሕሊናቸው ከፍ በማለቱና ለምንድን ነው የምንዋጋው የሚለውን ጠንቅቀው ማወቃቸው advance እንዲያደርጉ አድርጓቸዋል። የትግራይ ፖለቲከኞች ምንድን ነው ከኢትዮጵያዊነት ይልቅ ወደ ኤርትራ ወገን የሚስባቸው? እንዴትስ ሆኖ ነው እነርሱ ከኤርትራ ጋር ሊቀላቀሉ የሚችሉት? ኤርትራ ሌላ፣ ትግራይ ሌላ። ጣሊያን ኢትዮጵያን በወረረ ጊዜ ቢሆን ሌላውን ይዞ ሲዋጋ ቆይቶ እንደተቀሩት የኢትዮጵያ ግዛቶች እነርሱንም ጥሎ ነው የወጣው። ከኤርትራው ጋር ስናስተያየው ትግራይ በምንም ምክንያት ከኢትዮጵያ የሚገነጠልበት ምክንያት የለም። ከዚያ በላይ ኤርትራውያን እርስ በርስ ስለሚተባበሩ እነርሱን የትግራይ አማጽያንን እንደበለጧቸው ሁሉ እኛንም ብዙ እንደሚያስከፍሉን አቅም ሆኗቸዋል። ከዚያ በላይ ኤርትራውያን እርስ በርስ ስለሚተባበሩ እነርሱን የትግራይ አማጽያንን እንደበለጧቸው ሁሉ እኛንም ብዙ እንዲያስከፍሉን አቅም ሆኗቸዋል። በሌላ በኩል የትግራይ አማጽያን ወያኔዎች በብሔርተኝነት አማራን በመጥላት ታሪክ እየቆጠሩ ጥንት እኛ ነበርን አክሱምንና ሌላን ሌላን የገነባን፣ ያለንን ስልጣንና ሀያልነታችንን የነጠቀን አማራ ነው የሚል አጓጉል ነገር በህብረተሰብ ውስጥ ለመርጨት ይጥሩ ነበር። የኤርትራ አማጽያን መጀመሪያም በንጉሱ ዘመንና በለውጡ ሂደት ወቅት ሰራዊታችን ተመናምኖ ተዳክሞ በነበረበት ጊዜ እየገፉ እየገፉ ብዙ አስከፍለውን ነው አስመራን የከበቡት። እንደሚታወቀው ሁለቱም አንድ ቋንቋ ተናጋሪዎች ናቸው። ሁለቱም አምሳያ ቢሆኑም በየራሳቸው የመኖሪያ ክልል የሚኖሩ ህዝቦች ናቸው። ከዚህም በተጨማሪ በየትም አካባቢ ሊፈጠር እንደሚችለው በታሪክ፣ በኑሮና በህይወት ዘይቤ ሁለቱ የተለያዩ ናቸው። ይህም ሁኔታ በአብዛኛው ከጊዜ በኋላ በውጭ ኃይሎች ጣልቃ ገብነትና በወረራ የተፈጠረ ነው። የሰሜኑን ክልል ጣሊያኖችም ግብጾችም አረቦችም እየተመላለሱ ብዙ ችግር የፈጠሩበት ሆኖ የኖረ በመሆኑ ያ ሁኔታ በሁለቱ ህዝቦች መካከል ልዩ ልዩ መልክ ከማላበሱ ባሻገር በክልሉ ከፍ ያለ የውጊያ ልምድ ሰጥቷል። የአካባቢያዊነት ስሜትንና የብሔርተኝነትን ባህሪ ፈጥሯል። ለዚህ ሁሉ ምክንያት በዚያም ሆነ በዚህ በኩል አንበገርም፣ አገር አናስወርርም ከሚል መከላከል የረጅም ጊዜ ተዋጊነት ስነልቦና ተገንብቷል። ባልበገርም ባይነት ለብዙ ሺህ ዓመታት ተከባብረን ኋላ ላይ ተሸንፈን ሰሜኑ ኤርትራ በጣሊያኖቹ ቁጥጥር ስር ውሏል። በ60 ዓመታት ጊዜ ውስጥ ከጣሊያኖቹ ጋር በመኖር አዳዲስ ሁኔታዎች ተፈጠሩ። ይህም ሁኔታ በነዛ ዓመታት አንደኛ ከኢትዮጵያዊነት ይበልጥ በተለየ መልኩ ኤርትራዊ ብሔርተኝነት ተገንብቷል። ሁለተኛ ኢትዮጵያ ለጠላት ባትሰጠን ልትከላከልልን ሲገባ ኋላም ምኒልክ ሊዋጋና ጣሊያንን ማባረር ሲችል ለጣሊያን ሸጦናል ብለው ያምናሉ። ይህን ሀሳብ ከመሀል ሀገር ሰዎችም አንዳንዶች ይጋሩታል። በግሌ ግን ይህን ሀሳብ ተንተርሼ ለመፍረድ አስቸጋሪ ይሆንብኛል። እርግጥ ነው በዚያ ጊዜና ቦታው ላይ የለንም። በራሱ አህያና ጋሰስ የራሱ መሳሪያና ጥይት ይዞ በሶና ቆሎ እየበላ ያን ሁሉ ነገር የሰራ ሰራዊት ከዚያ ተነስተህ ሂድና እንደገና አስመራና ምጽዋ ተዋጋ ቢባል በጦርነት ጊዜ ያለውን ችግር ስለማውቅ በውኑ ምኒልክ ሲቻላቸው ነው ሳይፈልጉ የቀሩት ብሎ ለመፍረድ እቸገራለሁ። ብዙ ሰዎች ግን ይቻላል፣ ጣሊያን ተፍረክርኮ እየሸሸ ነው፣ ቢከተሉት እስከ ባህሩ ድረስ አይቆምም፣ ከዚያ በኋላ አካባቢው ለአንዴና ለመጨረሻ ጊዜ ከውጭ ወራሪዎች ነፃ ይሆን ነበር ይላሉ። ያ የተተወ ሁኔታ እንደገና መልሶ ተደራጅቶ 40 ዓመታት አድብቶ ኢጣሊያ በ1928 ኢትዮጵያን ወረረ። ይሄ ምኒልክ ጥፋት ነው ብሎ የሚያምን ከመሃል ሀገር ብዙ ሰው አለ። ኤርትራውያኑ ደግሞ ሆን ብሎ ነው ለመሳሪያ ነው የሸጠን ብለው ያምናሉ። በነገራችን ላይ ወታደሩም ውስጥ ሲቪሉም ውስጥ እንደ ቀልድ እንደ ፌዝ እናንተ የመውዜር ሽያጮች እየተባለ ይፎተት ስለነበር ኤርትራውያኑ ተሸጠናል ነበር የሚሉት። ምኒልክ በደቡብና ምዕራብ ያን ያህል ተጋድሎ አድርገው አገሩ ሲያድኑ ቀይ ባህርና ኤርትራን የመሰለውን አገር ሸጠዋል፣ እየቻሉ ሳይከላከሉ ቀርተዋል መባላቸው ለማመን ያስቸግረኛል። የዚህ ጉዳይ ብልቱ ምንድን ነው ብሎ መጠየቅ ከሁላችንም የሚገባ ጉዳይ ይመስለኛል። ሻዕቢያና የሰሜኑ አማጽያን ይህን ተሸጠናል የሚለውን የተንኮል ፕሮፓጋንዳ የህዝብን ልብ ለማሸፈት ከተገቢው በላይ አስተጋብተውታል። በመካከላችን ልዩነቱ እንዲሰፋ የሚፈልጉ ወገኖች ጥላቻውን ለማክረር ይህን rhetoric ተጠቅመውበታል። ህዝቡ ውስጥ በሚገባ እንዲሰራጭ አድርገውታል። እንደ አዲስ የተወለደው ወጣት ሁሉ ሳይመረምረው ውጦታል። ሁሌም ቢሆን የሀገራችን ዋና ችግር ይሄው ነው። በኤርትራ የጣሊያኖች ጣልቃ ገብነት ባይከሰት፣ ከላይ ያነሳነው በአካባቢው የተፈጠረው ስሜት ባይመጣ ኖሮ የሀገር የስልጣኔዎቻችን በር የመጀመሪያ መንግስታችን ማዕከል ከመሆኑ አንጻር ከተቀረው ኢትዮጵያዊ ሁሉ የተሻለ የኢትዮጵያዊነት ስሜት መፍጠር የነበረበት ቦታ ነበር። ነገር ግን ያ ሳይሆን ቀርቶ የተቀረነው ትውልድ ሁሉ ስንት ከፈልንበት? ስንት እኔ እንጃ። የኢትዮጵያ ሕዝብ የከፈልነውን ዋጋ በቅጡ የሚያውቁ አይመስለኝም። ስንቱ ደማ። 17 ዓመት አገር በማልማትና ብዙ ግንባታ በመስራት ፋንታ ሁልጊዜ ስራችን ጦርነት ነው፣ መሞት ነው፣ መግደል ነው። ክቡራትና ክቡራን የቤታችን ሰዎች፣ ይሄው ዛሬም ድረስ በእኒህ ጎስቋላ የአፍሪካ ቀንድ ልጆች መካከል የጦርነት ነጋሪት እየተጎሰመ ይገኛል። ሰላም ለኢትዮ ኤርትራ የሚለውን ሙዚቃ ጋብዘናችሁ እንሰናበት እንጂ ሌላማ ምን እንላለን? ሰናይ ጊዜ።